السلام عليكم ورحمة الله وبركاته። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? ስራ፣ ጤና ሁሉ መልካም፣ ሁሉ ሰላም አልሐምዱሊላህ። አሞቱብን እችን ቪዲዮ ዛሬ ገና የሚታዩ subscribe የሚለውን አንዴ ጫን በማድረግ ቤተሰብ ሁኑ። ደወል ምልክቷን አንዴ ስትነኩ ሶስት አማራጭ ይመጣል። ሌላኛዋን all የምትለውን አንዴ በመንካት ሁል ጊዜ እኔ የሚለቃቸው ቪዲዮዎች አያመልጣችሁም። ከላይ notification ይገባችኋል ማለት ነው። እና አስተያየት ምናምን መስጠት የሚፈልጉ ከታች አስተያየታችሁን አስቀምጡኝ። የፈለጋችሁ ነገርም ጠይቁኝ ባለኝ ጊዜ አንጻር ማለት ነው። ኢንሻአላህ የሁላችሁንም comment ኦች አነባለሁ ኢንሻአላህ ማለት ነው። እና ዛሬ ይዤላችሁ የመጣሁት አንድ ታሪክ ነው። በጣም አስተማሪና ጠቃሚ ታሪክ ስለሆነ ለራሴ ያነበብኩትን፣ ለራሴ በቃ የወደድኩትን ነገር ነው ሁል ጊዜ ለእናንተ ቪዲዮ ስሰራላችሁ ለራሴ የወደድኩትን ነገር፣ ለራሴ ደስ የሚለኝ ነገር፣ እኔን የሚያስደስተኝ ነገር ነው ለእናንተም ቪዲዮ አርግቼ share የሚያደርገው ማለት ነው። ልክ እንደዛም ለራሴ አንብቤ በጣም የጠቀመኝና በጣም አስተዋይ የሆነ አሪፍ ታሪክ ነው። እስከ መጨረሻ ተከታተሉኝ ማለት ነው። ብዙ ከዚህ ታሪክ የምንማር ነገር ሊኖር ይችላል። ብዙ ከዚህ ታሪክ የምናገኘው እውቀት ሊኖር ይችላል። ብዙ በቃ ተጨባጭ ነገሮች በዚህ ታሪክ ውስጥ አለ። ለዛ ለእናንተ share ለማድረግ አሰብኩ ዛሬ ማለት ነው። ቪዲዮን በ like ጀምሩት እና ታሪኩ አንድ ሴትዮ እቃ ሸክማለች፣ በእጇም ይዛለች። እስፋልት ላይ የሆነ ጉዞ ወጥታ ትራመዳለች። ብቻዋ ነች እና እየተጓዘች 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 የሆነ ሩቅ ቦታ ደረሰች። ወይ ሰው ምናምን የሌለበት እንደዛ ሩቅ ቦታ ደረሰችና ውሃ በጣም ይጥማታል። ውሃ በጣም ጠማትና ከዛ ሰው ምናምን የሌለበት ቦታ ደረሰች። እየተጓዘች እየተጓዘች ማለት ነው። ብቻዋ ነበረች እና ሰው አካባቢው ሰው ጭር የሚል ነገር የሌለበት ቦታ ነው ማለት ነው። ከዛ መላጣች ወይ ያዘችው እቃ በጣም ደክሞታል። ያዘችው ነገር የሚጠጣ ውሃ የለም እና በጣም መላጣችና የሆነ ዛፍ ነገር አለ፣ የሆነ እንደ ዛፍ ነገር አለ ማለት ነው። ችግኝ ነገር እንደዛ እዛ አካባቢ ሄደችና እንደ ጥላ ነገር አለ ቁጭ አለች። ቁጭ ብላ በጣም ውሃ ጠምቷታል ከልክ በላይ እና እያሰበች ቁጭ ብላ እያሰበች አጠገቧ የሆነች ውሃ ጠብ ጠብ የምትል ከላይ አየች። ይህ ከዛፉ ማለት ነው፣ ከችግኙ ነው፣ የሆነ እንደ ዛፍ አይነት ነገር ነው እና ከችግኙ ጠብ ጠብ የምትል አንዳንድ ጠብታ ውሃ ነበረች እና እሱን አየችና አሰበች። ይቺን ጠብታ ውሃን በኩባያ እንደዚህ ለቃቅሜ ግማሹን ብትሆን ሰብስቤ አጠጣለሁ በማለት አሰበች። አሰበችና ባያዘችው እቃ ውስጥ የሆነ ፕላስቲክ ነገር አለ እንደ ኩባያ ነገር፣ ካዛችው እቃ ውስጥ ፈልጋ ወጣችና ያችን ጠብ ጠብ የምትለውን ውሃ መጠራቀም ጀመረች። መጠራቀም ስትጀምር ያቺ ጠብ ጠብ የምትለው ውሃ ኩባያ ግማሽ ሆነች ማለት ነው። ኩባያ ልክ ግማሽ ስትሆን በቃ ሊጠጣ እንደዚህ አርግታ እንዲህ ስታረግ አንድ ወፊቷ መጣችና እንደዚህ ለራሷ ወፊቷ ማለት ነው ሊጠጣ እንደዚህ እየሆነች ደፋቻት። በጣም ተናደደች ሴትዮ፣ በጣም ተናደደችና ወፊቷን ልታባር ሞከረች። በድንጋይ ወረወረቻት፣ ግን በረረች፣ ወፊቷ አመለጠች ማለት ነው። ተናዳ አሁንም ሀሳብ ላይ ሆና አሁንም ገና ማጠራቀም ጀመረች ማለት ነው። ያችን ጠብታ ጠብ ጠብ የምትለውን ውሃ ማጠራቀም ጀመረች። አሁንም በኩባያ አሁንም ትንሽ ኩባያ ትንሽ ግማሽ አካባቢ ሊሆን ከሆነ በኋላ ሊጠጣ እንዲህ ስትል አሁንም ወፊቷ መታ ለራሷ ሊጠጣ እንደዚህ ነካችና አስደፈቻት። አሁንም በጣም የምር በጣም ተናደደች፣ ሮጠች። እንደው ወፊቷ ትታ በረረች። ወደ ወፊቷ ተወሰነ ሮጠች። ሴትዮ ግን አልደረሰቻትም፣ ወፊቷ አመለጠች። አሁንም ሀሳብ ውስጥ ገባች። ውሃ መጠጣት ትፈልጋለች፣ በጣም ጠምቷታል ውሃ ማለት ነው። በአካባቢው ወይ ምናምን ምንም ሰው ምናምን የሌለበት ቦታ ጭር ያለበት ቦታ ነው። አሁንም መላ አጣች። መላ ስታጣ አሁንም ማጠራቀም ጀመረች። ሶስተኛ ጊዜ ያችን ጠብታ ውሃ ማለት ነው በኩባያ አሁንም ያችን ጠብታ ውሃ ማጠራቀም ጀመረች። አሁንም ማጠራቀማ የተወሰነ ግማሽ ከሆነ በኋላ አሁንም ወፊቷ መጣችና ልጠጣ ብላ አሁንም ደፋች። ወፊቷ ሲደፋ አሁንም ተናደደችና የሆነ ድንጋይ አንስታ እየሮጠች ሄደችና ወፊቷን አናቷን አለች። ወፊቷ ሞተች ማለት ነው። ወፊቷ ሞተች፣ ውሃም ተደፋ። ሶስት ጊዜ ለፍታ ያችን ጠብታ ለቃቀመች ውሃ ሳጠጣ በጢማቷ እያለች ወፊቷንም ገደለች፣ ውሃም ሳጠጣ ቀረች ማለት ነው። በጣም በነገሩ አዘነች ሴትዮ፣ በጣም በነገሩ አዘነች እና በጣም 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 አሰበች። ከዛ ከዛፉ ከችግኙ መሀል ማለት ነው አንድ ረዥም እንዲህ እያሰበች እሷ በሀሳብ ላይ እየሆነች ማለት ነው አንድ ረዥም እንዲህ የሚጠመጠም ትልቅ እባብ ይመጣል ከዛፉ መሀል ማለት ነው። ረዥም እባብ ሸው ሽው ሽው የሚል ነገር ትሰማለች። ምንድን ነው ብላ እንዲህ እንዲህ ስታይ ትልቅ እባብ አጠገቧ እንደዚህ መጥቷል። እባብ ትልቅ እንዲህ የሚሆን ነበረ ዛፍ ውስጥ እንዲሆነ ስታይ ሴትዮ በነገሩ በጣም ደነገጠች። የውሃ ጥማትም ጠፋት። በጣም ደነገጠች እና በነገሩ በጣም አሰበች። በነገሩ በጣም አዘነች ወፊቷ ስለገደለች። እና ምን ሊላችሁ ፈልጌ ነው፣ ያቺ ጠብታ ውሃ የምትለቃቅመው ውሃ ወይ በዝናብ ወይ ስንገስ ምናምን ውሃ ትክክለኛ ውሃ አይደለም፣ የኢባቡ መርዝ ነበር ማለት ነው። ያቺ ጠብታ የለቃቀመችው ሊጠጣ የነበረችው ውሃ ያ ትልቅ እባብ ላይ ነበረ። የኢባቡ መርዝ ነው ጠብታ፣ የኢባቡ መርዝ ነው ጠብ ጠብ እያለ የነበረው ማለት ነው ታሪኩ እንዳነበብኩት። እና ያንን የኢባቡን መርዝ ነበር እቺ ሴትዮ ጠጥታ ነበር ወፊቷ ሰበብ ባትሆናት። በዚህ ታሪክ ምን እንማራለን? እስኪ ራሳችን እንፈትሽ። በማንኛውም በትንሽ ነገር ትዕግስት እናጣለን። በማንኛውም ያናድደን በትንሽ ነገር እንናደዳለን፣ የሌለ ነገር እናደርጋለን። ግን እቺ ሴትዮ በጣም አዘነችና በጣም አሰበች። ፈጣሪዋን ይቅርታ ጠየቀች። ወደ ፈጣሪዋ ተውበት አድርጋ ተመለሰች፣ ወፊቷን ስለገደለች። እቺ ወፊቷ ሰበብ ባትሆናት ኑሮ በዚህ ታሪክ የተሰማኝ ማለት ነው። እቺ ወፊቷ ሰበብ ባትሆናት ኑሮ እቺ ሴትዮ ሞታ ነበር ማለት ነው። ያ የኢባቡ ጠብታ የኢባቡ መርዝ ነው ጠብታ ያለቃቀመችው ውሃ ነው ብላ ቢጠጣ እቺ ሴትዮ ሞታ ነበር ማለት ነው። ግን በዚህ ታሪክ ምን እንማራለን ብትሉ ወፊቷ ሰበብ ሆነችበት። ወፊቷ ሞተች፣ ግን ሴትዮ በህይወት አለች ማለት ነው። ሴትዮ በህይወት እንድትኖር ሰበብ የሆነ ማን ነው? ወፊቷ ነች ማለት ነው። እና እህቶቼ ወንድሞቼ፣ በዚህ ነገር ብዙ ነገር እንማራለን። እውነት ብዙ ነገር አስቤበታል እና ትዕግስት እናጣለን በብዙ ነገር ማለት ነው። በትንሽ ነገር ተናደን የሌለ ነገር እናደርጋለን፣ እንቆጫለን፣ እንናደዳለን። በቃ የሌለ እንደዚህ መሆን እንደሌለብን ለሁሉም ነገር ትዕግስት እንደሚያስፈልገን፣ ትዕግስት እንደሚያስፈልግ፣ ማንኛውም አደጋ ሲደርስ፣ ማንኛውም ጉዳት ሲደርስ አልሐምዱሊላህ ብለን ሰብር አርግተን ትዕግስት አርግተን ማሳለፍ እንዳለን እዚህ ጋር ያስተምረናል ታሪኩ ማለት ነው። ሴትዮ ያን ቢጠጣም እንኳን ወፊቷን ከመገደል ያው ሰብር ብታረግ ያኔ ውሃ በጣም ጠምቷታል። ግን የጠማትን ውሃ ያው ፈጣሪ እንትን ትዕግስት ካደረገች እኮ ፈጣሪ ያጥማቱን ሊያስረሳት እንትን ሊያረጋት ይችላል። እና ትዕግስት በማጣት ነው ሴትዮ ተናዳ ነው በድንጋይ ወርውራ ያገደለችው ሴት፣ ይቅርታ እንትኗን ወፊቷን ማለት ነው። እና መግደል እንደሌለበት ነው እዚህ ጋር ሴትዮ የሚያሰባቸውም የተሰማትን መግደል እንደሌለባት ትዕግስት ማድረግ እንዳለባት ነው። ከዚህ እኛም መማር አለብን እና ትዕግስት ልናረግ ይገባል። በማንኛውም ነገር ትዕግስት ማድረግ፣ መጥፎ ነገር ሲደርስብን አልሐምዱሊላህ ብለን ሰብር ማድረግ፣ ጥሩ ነገርም ሲደርሰን አልሐምዱሊላህ ብለን ፈጣሪያችን መመስገን አለብን። በትንሽም በትልቅም እና ፈጣሪያችን መመስገን አለብን እንጂ መቸኮል የለብንም። በማንኛውም ነገር እንደው መቸኮል በፍጹም አያስፈልግም። ትዕግስት ማድረግ አለብን ለማለት እፈልጋለሁ። እና ይሄን ይመስላል ዛሬ ይዤላችሁ መጣሁት። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ብዝት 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 ይበልልኝ።